ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። የሰዓቱን አጫጭር መረጃዎች ይዘን ቀርበናል። የአዲስ አበባ ከተማ ዋና ኦዲተር ከጥቃቅን ዘርፍ 672 ሚሊዮን ብር በላይ ብክነት መገኘቱን ይፋ አደረገ። ይህም ብክነት ጥሬ ገንዘብ በማጉደል፣ የተሰበሰበ ገንዘብ በወቅቱ ፈሰስ ባለማድረግና ባለማወራረድ፣ በአግባቡ ወጪ ባለማድረግና በብክነት ለከፍተኛ ኪሳራ የዳረጉ 25 ተቋማት በሕግ ሊጠየቁ መሆኑን ይፋ አድርጓል። የከተማ አስተዳደሩ ዋና ኦዲተር ወይዘሮ ጽጌወይኒ ካሳ ለአዲስ ዘመን ጋዜጣ ሰሞኑን እንዳስታወቁት፣ መስሪያ ቤታቸው በበጀት ዓመቱ 6 ወራት በ27 ተቋማት ላይ የፋይናንስ ሕጋዊነት ኦዲት ለማድረግ አቅዶ በ25 ተቋማት ላይ ባከናወነው የኦዲት ስራ ተቋማቱ አስተዳደሩን ለከፍተኛ ኪሳራ እየዳረጉ መሆናቸው ተረጋግጧል ይላሉ። የከተማ አስተዳደሩ ዋና ኦዲተር ወይዘሮ ጽጌወይኒ ካሳ ለአዲስ ዘመን ጋዜጣ እንዳስታወቁት፣ መስሪያ ቤታቸው በበጀት ዓመቱ 6 ወራት በ27 ተቋማት ላይ የፋይናንስ ሕጋዊነት ኦዲት ለማድረግ አቅዶ በ25 ተቋማት ላይ ባከናወነው የኦዲት ስራ ተቋማቱ አስተዳደሩን ለከፍተኛ ኪሳራ እየዳረጉ መሆናቸው ተረጋግጧል ብለዋል። ተቋማቱ እስከ የካቲት 2011 ዓ.ም መጨረሻ ሂሳባቸውን ማስተካከል ካልቻሉ በሕግ ተጠያቂ እንደሚሆኑ የማስጠንቀቂያ ደብዳቤ ተሰጥቷቸዋል ብለዋል። እንደ ዋና ኦዲተሯ ማብራሪያ፣ ኦዲት ከተደረጉ ተቋማት መካከል የአዲስ አበባ ከተማ ከንቲባ ጽሕፈት ቤት፣ የእንጦጦ ፖሊቴክኒክ ኮሌጅ እና የጥቃቅንና አነስተኛ ኢንተርፕራይዝ ልማት ቢሮ 672 ሚሊዮን 689 ሺህ ብር የጥሬ ገንዘብ ጉድለት የታየባቸው ሲሆን፣ ከንቲባው ጽሕፈት ቤት ኦዲት ከተደረገ በኋላ ጉድለቱን ተመላሽ በማድረግ ማስተካከል ችሏል። ሁለቱ ተቋማት ግን እስካሁን የጎደለውን ሂሳብ አላስተካከሉም። በተለይም የእንጦጦ ፖሊቴክኒክ ኮሌጅ 534 ሺህ ብር ከተማሪዎች የሰበሰበውን የወጪ መጋራት ሂሳብ ለፋይናንስና ኢኮኖሚ ልማት ቢሮ ፈሰስ ባለማድረግ ክፍተት ታይቶበታል ብለዋል። በተመሳሳይም የጉለሌ እጽዋት ማዕከል ከመንግስት ከፍተኛ ትምህርት ተቋማት ተመርቀው በተቋሙ ከተቀጠሩ ሰራተኞች ከወራዊ ደሞዛቸው ላይ የወጪ መጋራት 10% ተቀናሽ ሳያደርግ 17,347 ብር ከፍሎ ተገኝቷል። በተጨማሪም 9 ተቋማት 32 ሚሊዮን 562,328 ብር በወቅቱ ሳይሰበሰብ መቅረታቸውን በምርመራ መረጋገጡ ወይዘሮ ፍሬወይኒ ጠቁመዋል። ከእነዚህ መካከል የትራንስፖርት ፕሮግራም ማስተባበሪያ ጽሕፈት ቤት፣ ዘውዲቱ መታሰቢያ ሆስፒታል እና ትምህርት ቢሮ በዋነኝነት የሚጠቀሱ መሆናቸውን አመልክተዋል። ከእነዚህ መካከል የትራንስፖርት ፕሮግራም ማስተባበሪያ ጽሕፈት ቤት፣ ዘውዲቱ መታሰቢያ ሆስፒታል እና ትምህርት ቢሮ በዋነኝነት የሚጠቀሱ መሆናቸውን አመልክተዋል። የውበት መናፈሻ ዘላቂ ማረፊያ ልማት አስተዳደር ኤጀንሲ፣ ጉለሌ እጽዋት ማዕከል፣ እንጦጦ ፖሊቴክኒክ ኮሌጅ፣ ዘውዲቱ መታሰቢያ ሆስፒታልና ትምህርት ቢሮ 26 ሚሊዮን 558,141 ብር በውሉ መሰረት ቅድሚያ ክፍያ ከተፈጸመ በኋላ ተመላሽ ሳያደርጉ መቅረታቸውን አስገንዝበዋል። በጉለሌ እጽዋት ማዕከል ግንባታውን ከሚያከናውነው ህንፃ ተቋራጭ ቅድመ ክፍያ 2 ሚሊዮን 232,906 ብር መሰብሰብ ሲገባው መሰብሰብ የቻለው ግን 1 ሚሊዮን 944,266 ብር ብቻ መሆኑን አረጋግጠናል ብለዋል። ይህም የቅድሚያ ክፍያው ተመላሽ ሲደረግ ሂሳቡ በትክክል ባለመሰላቱ መሆኑን አስረድተዋል። በተመሳሳይ መልኩም ትምህርት ቢሮ 3 ሚሊዮን 104,125 ብር ከማን እንደሚሰበሰብ የማይታወቅ ሂሳብ መገኘቱ ተመልክቷል። ይህም የሆነው ሂሳብ በዝርዝር መመዝገብ ባለመቻሉና ማስረጃዎች በተገቢው ሁኔታ ተደራጅተው በወቅቱ እንዲሰበሰብ ባለመደረጉ መሆኑን ተናግረዋል። እንደ ዋና ኦዲተሯ ማብራሪያ፣ ኦዲት በተደረጉ ተቋማት የግዢ አዋጅ ደንብ መመሪያ ጠብቆ መከናወንና ክፍያውንም ሕጋዊነትን ተከትሎ መፈጸሙን ለማረጋገጥ ሲጣራ 18 ተቋማት 26 ሚሊዮን 586,626 ብር ከደንብና መመሪያ ውጪ ግዢ ፈጽመው ተገኝተዋል። ከእነዚህ ተቋማት ውስጥ የዘውዲቱ መታሰቢያ ሆስፒታል 6 ሚሊዮን ብር፣ የአስተዳደሩ የአደረጃጀትና መዋቅር ጽሕፈት ቤት 3 ሚሊዮን ብር 943 ሺህ ብር እንዲሁም የውበት መናፈሻና ዘላቂ ማረፊያ ልማት ኤጀንሲ 3 ሚሊዮን 883,477 ብር የአላግባብ ግዢ ፈጽመው ተገኝተዋል ብለዋል። ከደንብና መመሪያ ውጪ አበልና ደሞዝ በመክፈል ረገድም 11 ተቋማት ከመመሪያ ውጪ 3 ሚሊዮን 397,666 ብር አበል መክፈላቸውን እንዲሁም ስድስት ተቋማት 2 ሚሊዮን 300,833 ብር ደሞዝ ያለ አግባብ ከፍለው መገኘታቸውን በምርመራ መረጋገጡን አስረድተዋል። በተመሳሳይም ከንቲባ ጽሕፈት ቤትና እንጦጦ ፖሊቴክኒክ ኮሌጅ በድምሩ 57,316 ብር ከመመሪያ ውጪ የትርፍ ሰዓት ክፍያ መፈጸማቸው ተመልክቷል። ዋና ኦዲተሯ ባደረግነው ማጣራት የአስተዳደሩ አደረጃጀትና መዋቅር ፕሮጀክት ጽሕፈት ቤት በሌላ የመንግስት ተቋም የሚሰራና ደሞዝ በየወሩ የሚቀበል ሰራተኛን በ2008 እና በ2009 በጀት ዓመት ያለ አግባብ 279,106 ብር ከፍሎ ተገኝቷል ብለዋል። ለዚህ ደግሞ ተቋሙ አንድ ሰራተኛ ሲቀጠር ከዚህ ቀደም ይሰራ ከነበረበት ተቋም መልቀቂያ ማምጣቱን የሚያረጋግጥበት አሰራር ባለመፈጠሩ መሆኑን ተናግረዋል። በእነዚህና በሌሎች ተቋማት ላይ ብልሹ አሰራሮችን የከተማ አስተዳደሩ ብሎም የሀገርን ኢኮኖሚ ለኪሳራ እየዳረገ በመሆኑ መስሪያ ቤታቸው ከከተማዋ ከንቲባ ኢንጂነር ታከለ ኡማ ጋር በመነጋገር ተቋማቱ እስከ የካቲት ወር መጨረሻ ድረስ ያጎደሉትን ሂሳብ እንዲያስተካክሉ፣ አለበለዚያ በሕግ ተጠያቂ መሆን እንደሚገባቸው ውሳኔ ላይ መደረሱን ገልጸዋል። በዚህም መሰረት ለሁሉም ተቋማት የመጨረሻ ማስጠንቀቂያ ደብዳቤ እንደተሰጣቸው አስታውቀዋል ይላል አዲስ ዘመን።